የጽናትና የብሌን የቆየ ወዳጅነት የቆየ ጓደኝነት በሮማን በብሌን እናት ምክንያት እየተቆራረጠ ይገኛል። ይህም ደግሞ ያው የጊዜያዊ የሀብት የንብረት ስትል ከናቲ ጋር ተመሳጥራ የእነሱን ንብረት ለማሸሽ ወይም ደግሞ ለመጋራት እየሞከረች ትገኛለች። ይህ ስራዋ ደግሞ ብሌን ጠንቅቃ ስለምታውቅ ሁሉም ነገር እያጋለጠች ትገኛለች። ብሌን አንዳንዴ ማነች ጽናት አንዳንዴ ባትነቃም ግን ወንድሟን እንዳይርቃት እንደምንም ብሎ ተገኘ ወይ ዲኤንኤም አልተሰራም ብቻ ልጄ ነው ወይም ደግሞ ወንድምሽ ነው በማለት ይህ አምና ተቀበለችው። ያው ብሌ ማነች ጽናት ወንድሟ ሊያመልጥ አልፈለገችም። እሱም የተጠቀመበት system አይ አንቺ የአንቺ ፍቅር የሚቀንስብኝ ከሆነ የአንቺ እህትነት ከሆነ እኔ ትቼው ይሄዳለሁ እያለ ያንገራግራታል። እሷም ደግሞ ያው ከሮማን ያላቸው ነገር አታውቅም። በእርግጥ ምን አሳወቃት? የዚህ ሁሉም ተዋንያን ብሌን ነች። ብሌን እያንዳንዳቸው እግር ስራቸውን እየተከታተለች ስራቸውን ታጋልጣለች። ናትናኤልም አለ ልጅሽን የሁሉም የምንሰራው ስራ እንቅፋት ሆናብናለች። አንድ ልጅሽ ካቃተችሽ እንዴት ነው ስራው የምንሰራ ብሎ አማሮ ነበረ። ምን አለች ሴትየዋም እኔ በምንም አልችላትም፣ ያመነችበት ነገርን ከመስራት ወደ ኋላ አትልም፣ እሺ አትለኝም፣ እንዴት ላድርግ ስትል እሷም ያው መጨረሻ አካባቢ ለማሰር ወይም ደግሞ እንዲያው ልጇ ባትሆን ኖሮ ትገድላትም ነበር። በእርግጥ በጣም ጨካነች ሴትየዋ ማለት ነው። ሰሞኑ ተደጋግረው በ fake ወረቀት አድርገው fake ማተብ እየመቱ እንግዲህ ያው ወራሽነቱ የእሱና እሱ እንዲያስተዳድረው አድርጎ የጽናት አሳይተው ነበረ። ጽናትም ይህ ስታይ እጅግ በጣም አዝና አባቴ ለምንድን ነው አያምነኝም? እስካሁን ትችያለሽ፣ ጀግና ነሽ፣ ሁሉም ነገር መስራት ትችያለሽ ሲለኝ ኖሮ አሁን አሳልፎ ድርጅቱ እንዴት ነው የእሱ የሚሰጠው? እኔ እየሸወደኝ ነበር ወይ ወይኔ አባቴ እያለች እየተንቀጠቀጠች ነበር። ሰውየው ምንም በማያውቀው ነገር ግራ ገብቶ ነበረ። እየወጣ እየገባ ምን ሆነሻል እያላት ነበረ። ምንም አልሆንኩም እያለች ነበረ። የዚህ ሁሉም ተዋንያን ግን ሮማንና ናትናኤል ናቸው። ምንም የሚደርሳት የተወሰነ ቢሆንም ግን በዚህ ያክል የሰው ቤትን የምታንቋሸሸው ሰው ቤትንን በዚህ ያክል የምታደፈርሱ ሰዎች አላቸው። እንደ ሮማን ምንም በማያገባቸው። አሁን ሮማን ምንድን ነች? የጋሽ ግርማ ንብረት ምንዋ ነው የሷ? አሁን አላግባብ እንደምንም ብላ ያው ለማድረግ ለመካፈል ነው። ምን ቤት ነች እሷ? እሺ ሰፈር ናቸው፣ ጓደኛ ነበሩ፣ አለቀ። እና የዛ ሁሉም ንብረት ለመካፈል ነው። ምንሳስባ ነው በዚህ እኔ የማይሆን ነገር የሰው ቤትን ይሄን ያክል በመጥበብ ምን እንደምታገኙ እኔ አሁን ግራ ነው ገባኝ። ቆይ የእናንተ ያልሆነ ነገር የራሳችሁ ለማድረግ ጠዋት ማታ ቀን ሌሊት እግራችሁ እስከሚጋጋ ድረስ የወሬ ጠበቃ ራሱ የሚከፍሉ አሉ። የውሸት ጠበቃ የራሳቸው እንዳይሆነ እያወቁ ያን ጠበቃ አሳምኖላቸው የራሳቸውን ለማድረግ የራሳቸውን እንዲመሰክርላቸው ሲሉ የውሸት ውስጣቸው እያወቀ እንደዚህ ክርክር የሚያበዙ ሰዎች አሉ። አሁን እንደ ሮማን ነው። ሮማን ሽንጧ ገትራ ምንም በማያገባት ምንም በሌላት ነገር የሰው ንብረት ካልዘረፍኩ ብላ ይህ ምስኪን ልጅ ይዛ እንግዲህ ይሄ ነገር እንደምንም ብሎ የመጀመሪያ ድሮ ፍቅራቸውን እየተመለሰ የድሮ ሀብታቸው እየተመለሰ ያለ በዚህ መልኩ እንደገና ለማሟጠጥ መታለች ማለት ነው። ይህም ወንዳ ወንድ የሆነ ልጅ ወንዳ ወንድ ልበለው ወላ ወንዳ ወንድ አይመስል ሴታ ሴት ልበለው እና ምንም ቢሆን የአባቱ ንብረቱ ነው። እናቱ ለማሳከም ፈልጎ ነበረ፣ ተሳካለት። በማስፈራራትም በምን ሆኖ ጋሽ ግርማ ብር ሰጥቶ ታሳክሞታል። ዋናው ዓላማው እናቱ ለማሳከም ነበረ እና አባቱን እንደሆነ ካወቀ ምንም ቢሆን ባያሳድገው ምንም ባይንከባከቡ አባትነት አለ። ከሌላ ከባዳ ሴትን ተጠግቶ ይህን ያክል ማጥቃት አግባብ ነው ብዬ አላስብም። ናቲም ጥሩ አልሰራህም። ምናልባት የአባትነት ፍቅር አልሰጠህም ሊሆን ይችላል። መጀመሪያ ያው ነግሮሃል፣ ደግሞ አላወቅኩም ብሎሃል። ስለዚህ ያለው ነገር አያሳዝንም እንዴ? የጽናት እናት እንዴት ሆና እንደሞተች ነግረሃለች። ስለዚህ ጽናትስ አታሳዝንህም እንዴ? መጀመሪያ እኮ ከማንም ሰው አታወራም ነበር አንተ በቃ የሆነ ዝግ ነበርክ። በእሷ ምክንያት ነው ማውራት ተጀመርከው። ስለዚህ የማውራት እንደጀመርክ ጽናትን መጉዳት ለምን አስፈለገ? በዚህ ልክ ምንም ቢሆን ጽናት ትሻላለች እህትህ ከሆነች ማለት ነውና ከሮማን ጋሽ ግርማና ጽናት ይሻሏል። አንተ ሮማን በአንድ እጇ ይዛ የምታሽከረክር አንደ ደቦ ለመሰልክ ሰውዬ ማለት ነው። ተው፣ ምንም ቢሆን አባትህ ነው፣ ምንም ቢሆን እህትህ ነች። ስለዚህ አሁን ማን ነው የናታን መስመር የያዘችው ብሌን ነች የምትጫወር በያምናቱም ቢያምናቱም እንግዲህ ጋሽ ግርማ አሁን አምኗታል። ናታን ከጨዋታው እንዴት አድርገን እናውጣት የሚለው ነገር ነበረ። ይኸው ዛሬ በዚህ መልኩ እያስወጡት ይገኛሉ። ግን አሁንም ሮማን ትቢቷ ትቢት አይደለም። በአንዱ መስመር ሲገባባት ሌላ መስመር ነው የምታወጣው። በአንዱ ሲገባ በአንዱ ነው የምትወጣ። ምንም መፍትሄ አታውቅም። አሁን መጨረሻ ብሌን እንዳይጎዳት ነው። ብለን ክዶች እሷ መረጃ ካልሰጣቻቸው ጋሽ ግርማና ጽናትን ተኝተው ዝም ነው። ሀታ ስትነግራቸው ብዙ ጊዜ አምነው አይቀበሉም። ለማጥላላት እንትን ለማለት ይሞክራሉ። በተለይ ደግሞ ጽናት ናታን እንዳይለያት የእሱን የወንድምነት እንዳይረቃት ሁሉም ነገር ማመን ትፈልጋለች። ብሌን ቅድመ ተናግራ ነበር። ይህ የጤና ነገር አይደለም፣ የእውነት ልጅነት ፈልጎ አይደለም የመጣው ሀብት ነው ንብረት ነው ብላ ነግራት ነበረ። እንጂ ከስንት ዓመት በኋላ ምን ብሎ እንደዚህ ብሎ ይመጣል፣ ለምን እንደዚህ ትጠራጠር ያለሽ እያለች ያው ያልሆነ እንትን እያወራች ነበረ። ማን ጽናት አታምን በምንም ምክንያት ማለት ነው። ለምንድን ነው በጣም አንዳንዴ ጓደኞች ያለችሽ ነገር ማመን አለብሽ። ጓደኛ ሁሉም ነገር ገደል ከገባች ገደል ግባ የምትይኝም ይመስለኛል። ገደል ግቢ ሳይሆን አንዳንዴ መሰለኝ የምን የሚለውን ነገር ተይ እንደዚህ አይደለም አስቢበት ስትልሽ እውነት ዋ ነው እንዴ እንዳስብበት ነበር፣ ግን እንደዛ አላልሽም አንቺ ሮሮ ብለሽ የወንድሜ እንደምንም ብሎ መጣው ወንድሜ ሊሄድብኝ ነው ብለሽ ነው የራስሽ ነው የሚጎዳው። አው የራስሽ አንዳንዴ አዳምጫት። አሁን ሮማን ልጇን ለማሰር የትም እንዳትሄድ አስገድዳ ቤት ለማስቀመጥ ሞክራለች። ይህ ደግሞ የናቲን ስራ ነው ማለት ነው። ስለዚህ ናቲ ስራው ሊሰራ አልቻለም፣ እንቅፋት ሆኖበታል። ማን ብሌን እያንዳንዱ የሚራመደውን እንቅስቃሴ ተከትላለች፣ እግር በእግሩ ማለት ነው። እግር በእግሩ አንተ የምር በጣም ነው ፈራት። እንደው እንደ ብሌን የፈራው ሰው የለም። የሆነ ሲታይ ራሱ ልጁ ራሱ ያስፈራል። ግን ከጋሽ ግርማ ዝምድና አላቸው ይመስለኛል። ፊታቸውም ጭንቅላታቸውም አንድ ነው። በቃ ጅንን ነው ያሉት ማለት ነው። እና አንድ ይመስለኛል። የሆነ ዝምድናም አላቸው። የእውነትም ታላቅ ልጁ ሊሆን ይችላል ኖርማን ማለት ነው። አንቺ አመረርሽ እንደው የሚልም አይጠፋም። አያምርሬ ሳይሆን እውነታው እንደዛ ስለሆነ ማለት ነው። እና እንደዛ እንደዛ ይመስለኛል። ግን ያም ሆነ ይህ የጽናትና የብሌን ጓደኝነት እንዳይለይ እስከ መጨረሻ እንደሚሄድ ነው። ሮማንም ቢሆን በዚህ ያክል ያው ልጅሽ ባትያት ጥሩ ነበረ። ምክንያቱም ሁሉም ስራሽን ስላወቀች፣ ሁሉም ተንኮልሽ ስላወቀች ነው የዚህ እንደዚህ የምታደርጊያት የምትቆጣጠሪያት ወይም ደግሞ ዛሬ ደግሞ እንደዚህ ለማሰር የበቃሽው ማለት ነው። እና ጥሩ አይደለም ለማለት ያህል ነው። በተረፈ ግን ሮማንና ናቲን የትም አትደርሱም። ያው ጋሽ ግርማ ሁሉም ነገር አሁን እየነቃ ነው ያለውና እባካችሁ እባካችሁ ጽናትን አታስቃዩ ለማለት ነው። ግፈኞች አትሆኑ ለማለት ነው። ሰላማችሁ ይብዛ። Bye bye።